ሶዶ በምክር ቤቱ የተነሱ ሀሳቦችን ብታጋራን።
መልካም፣ አመሰግናለሁ ብስራት። እንደምንዋልክ፣ ተመልካቾችም እንደምንዋላችሁ ብያለሁ። በሕዝብ ተወካዮች ምክር ቤት ዛሬ በስራ ዘመኑ ስምንተኛ መደበኛ ስብሰባ የተነሱት አንድ የህግ ማሻሻያ አዋጅ ረቂቅ አዋጅና ሁለት የኮሚሽን ማቋቋሚያ ረቂቅ አዋጆች ናቸው። ከነዚህ ሁለት የኮሚሽን ረቂቅ አዋጅ ማሻሻያዎች መካከል አንደኛው ቀደም ሲል አንተ በመግቢያ ያነሳኸው የእርቀ ሰላም ኮሚሽን ማቋቋሚያ የሚለው ይገኝበታል። የኢፌድሪ መንግስት ከአዲሱ ዓመት ጀምሮ በተለይም በይቅርታ ተሻግረን በፍቅር ተደምረን ያለፈውን ትተን በሚመጡ መጻኢ ጉዳዮቻችን ላይ ብቻ አብረን እንደ ሀገር መጓዝ እንዳለብን ያመነበትን አቋም ነው አሁንም እያራመደ የሚገኘው። እንደ ሀገር ይህ የእርቀ ሰላም ኮሚሽን መቋቋም የነበረበት ዛሬ አይደለም። እንደ ኢትዮጵያ ባሉ ሀገራት በተለይ ቀድሞውኑም መቋቋም ነበረባቸው የሚሉ አስተያየቶች በምክር ቤቱ አባላት ተነስተውበታል። ለዚህም ደግሞ አሁን ይህ ረቂቅ አዋጅ ወደ አዋጅነት መምጣት ያለበት ወይም በአዋጅነት መቋቋም በኮሚሽንነት መቋቋም ያለበትም ምክንያት ተዘርዝሯል። በሀገሪቱ በተለያዩ አጋጣሚዎች በመንግስት ደረጃም ይሁን ህዝብ ለህዝብ ደረጃ ያለፉትንም ስርዓቶች ስንመለከት የመበዳደል ታሪኮች ነበሩ፣ የመቆሳሰል አጋጣሚዎች ነበሩ። በእነዚህ ጊዜያት የነበሩ ጉዳዮች የእርቀ ሰላም ሁኔታን ለማቋቋም ወይም ኮሚሽኑን ለማቋቋም ምክንያት እንደሚሆኑ ተነስቷል። አሁንም ድረስ ባለው ይህ ነገር አከራካሪ ሆኖ መቆየቱን የረቂቅ አዋጁ ማቋቋም ያስፈለገበት ምክንያት ሲገለጽ በህዝብ ተወካዮች ምክር ቤት ተነስቷል። በአንድ በኩል መንግስት እስካሁን ድረስ አጥፊም ወይም ደግሞ በዳይና ተበዳይ የለም፣ ይቅርታ ጠያቂና ተጠያቂም ይኖራል። የእርቀ ሰላም ኮሚሽን ተቋቋመ ማለት የትኛው አካል ይቅርታ ጠያቂ እንደሆነ፣ የትኛው አካል ደግሞ ይቅርታ ተጠያቂ እንደሆነ በግልጽ የሚያሳይ ነገር ሊያካትት ይገባል ኮሚሽኑ ሲቋቋም የሚል ጉዳይ አንስቷል። በዚህም ምክንያት ይቅርታ ጠያቂና ተጠያቂ አካል እንደማይኖር በተለይም ገዢው ፓርቲ ኢህአዴግ በዚህ ምክንያት ሲከራከር እንደቆየና የተለያዩ የተፎካካሪ ፖለቲካ ፓርቲዎች ደግሞ አይ ያሉት ጉዳዮች ይቅርታና እርቀ ሰላም የሚያስፈልጓቸው ናቸው፣ ወደፊትም ቢሆን ያለፉ ታሪኮቻችንን ትተን እነዚህ አይነት ጉዳዮች ሊፈጠሩ ስለሚችሉ እንደ ሀገር የእርቀ ሰላም ኮሚሽን መቋቋሙ የግድ ነው፣ ያስፈልጋል በሚል መከራከሪያ እንደቆዩ ተነስቷል። ነገር ግን የኢህአዴግ አቋም ምንድን ነው? በዚህ ደረጃ እስካሁን ድረስ በግልጽ የሚታወቅ ነገር የለም፣ ይቅርታ የሚጠየቀው ማን እንደሆነ፣ ጠያቂውም አካል ማን እንደሆነ የሚታወቅ ነገር የለም የሚል መከራከሪያ ቢቀርብም አሁን ድረስ ያለው ሀሳብ ግን በሕዝብ ተወካዮች ምክር ቤት አባላትም እንደተረጋገጠው ኮሚሽኑ መቋቋም እንዳለበት የሚያሳዩ ናቸው። በዚህም የማዳበሪያ ሀሳቦች ተሰንዝረውበት ለሚመለከተው የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ነው የተመራው። እንግዲህ እነዚህ ጉዳዮች ሲነሱ ሌሎችም አብረውት የሚነሱ ጉዳዮች አሉ። የእርቀ ሰላም ኮሚሽኑ ሲቋቋም ተጠሪነቱ ለጠቅላይ ሚኒስትሩ ነው። ለምንድን ነው ለጠቅላይ ሚኒስትሩ የሚሆነው? ጠቅላይ ሚኒስትሩ በሚያቋቁሙት የሰው ኃይልም ነው የሚመራው። እንዲሁም የበጀትና የሎጂስቲክስ ጉዳይም ሲነሳ ይህ ኮሚሽን ሲቋቋም በጠቅላይ ሚኒስትሩ ነው የሚሆነው። ገለልተኛ ግን መሆን አለበት። በሰላምና በእርቀ ሰላም ላይ የሚሰራ ከሆነ ገለልተኛ መሆን አለበት። ገለልተኛ እንዲሆን ደግሞ አሁን ያነሷቸው የበጀት፣ የሎጂስቲክስና የተጠሪነት ጉዳዮችን መሻሻልና መታየት እንዳለባቸው ተነስቷል። በሌላ በኩል በኮሚሽንነት እንዲቋቋም የተነሳው በሕዝብ ተወካዮች ምክር ቤት የአስተዳደርና የማንነት ጉዳዮችን የተመለከቱ ጉዳዮች ናቸው። በአሁኑ ሰዓት በተለያዩ አካባቢዎች ክልልን ጨምሮ ማለት ነው በዚህ በአስተዳደር ወሰን ማንነትና በወሰን ማንነትና በማንነት ጉዳዮች ላይ የተመሰረቱ ጥያቄዎች እየቀረቡ ይገኛሉ። ትክክለኝነታቸው እንኳን ሳይረጋገጥ በሚዲያ እየሾለኩ ሰዎች ይህንን ጉዳይ እያቀረቡ ግጭቶች እየተስፋፉ ናቸው የሚሉ መነሻ ምክንያቶች ቀርበዋል። ኮሚሽኑ የሚቋቋምበት ምክንያት በሚገለጽበት ጊዜ ይህም ቢሆን እንግዲህ ይህ የሚቋቋመው ኮሚሽን በአስተዳደራዊ ወሰንና በማንነት ጉዳዮች ላይ ሲሰራ አብሯቸው የሚሰራ የመንግስት የመዋቅር አካላት አሉ። ከነዚህ መካከል የፌዴሬሽን ምክር ቤት አንደኛ ነው። ህገ መንግስታዊ ጉዳይ በመሆኑ ምክንያት ህገ መንግስትን የተመለከቱ ጉዳዮች የተተወለት የስልጣን አካል የፌዴሬሽን ምክር ቤት ነው። ከፌዴሬሽን ምክር ቤት ባሻገርም የህገ መንግስት ጉዳዮች አጣሪ ጉባኤ የሚባል ሌላ መዋቅር መኖሩ ይታወቃልና እነዚህ አካላት ባሉበት ጉዳይ ላይ እንደዚህ ተጨማሪ ኮሚሽን ማቋቋሙ ለምን አስፈለገ የሚሉ ሀሳቦች ተነስተዋል። ካስፈለገም ግን የማንነት ጉዳዮችን ገንጥሎ ወይም ደግሞ ነጥሎ ትቶ የወሰን ጉዳዮችን ብቻ እንዲመለከት፣ የማንነት ጉዳዮች ለፌዴሬሽን ምክር ቤትና ለህገ መንግስቱ የተተው የስልጣን እርከኖች ናቸው። ነገር ግን የወሰን ኮሚሽን ሊባል ይችላል። ይህም ግን በአንድነት መታየት የሚችል ነው የሚል ሀሳብ ተነስቶበት ይህም በተመሳሳይ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ለዝርዝር እይታ ተመርቶለታል። ጉዳዮችን አጣርቶ መልሶ እንዲያቀርብ ማለት ነው። በሌላ በኩል በሶስተኛ አጀንዳነት ቀርቦ የነበረው የፌዴራል መንግስት ስልጣንና ተግባርን የተመለከተ ሌላ ረቂቅ አዋጅ ነው። በዚህም የተለያዩ የስልጣን የስያሜ ጭምር እንዲሁም ደግሞ የተግባር መደራረብ የሚታይባቸው ሴክተሮች አሉ። ለምሳሌ ያህል ብሔራዊ ሰው ሰራሽ እንስሳት መራቢያ ማዕከል ይባል የነበረው ተቋም ከስልጣንና ከተግባር መደራረብ የተነሳ የብሔራዊ እንስሳት ዝርያ ማሻሻያ ኢንስቲትዩት እንዲባል ተወስኗል። በሌላ በኩል ደግሞ በዚሁ በተመሳሳይ ጉዳይ በባህልና ቱሪዝም ሚኒስቴርና በኢትዮጵያ ቱሪዝም በኩል ተመሳሳይ የስልጣንና የስያሜ አንድነቶች አሉ። ይህ የስልጣን መነጣጠቅን የሚያመላክት ነው። ወደፊትም የእንደዚህ አይነት ጉዳዮች እንዳይከሰቱ ይህ ጉዳይ በዚህ አሁን በጠቀስኩት ማሻሻያ እንዲታይ ረቂቅ አዋጁ ይሄንን እንዲያካትትም ለቋሚ ኮሚቴዎችም ሲመራ ቋሚ ኮሚቴዎች ይሄንን ታሳቢ ባደረገ መልኩ እንዲሰሩበት ነው የተመራው። አጠቃላይ እነዚህ ሶስት ጉዳዮች ናቸው በሕዝብ ተወካዮች ምክር ቤት ተነስተው ዛሬ ወደ ቋሚ ኮሚቴዎች የተመሩት። ብስራት።